በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
እግዚአብሔር ምስለ ኩልክሙ። ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። ይህ የሐመረ ወንጌል ዘኢትዮጵያ መንፈሳዊ የወንጌል አገልግሎት ማህበር ነው። ሐመረ ወንጌል ዘኢትዮጵያ መንፈሳዊ ማህበር የራሱ የሆነ ራዕይና ተልእኮ ያለው ማህበር ነው። የተመሰረተውም የጌታችን የመድኃኒታችን የኢየሱስ ክርስቶስን ወንጌል በኢትዮጵያ ምድር ለኢትዮጵያውያን ወገኖቻችን ለመስበክና ለማገልገል ነው። እንግዲህ ይህ ማህበር የራሱ የሆነ ራዕይ የራሱ የሆነ ተልእኮ አለው። ምንድን ነው የሐመረ ወንጌል ዘኢትዮጵያ ራዕይ? ምንድን ነው የሐመረ ወንጌል ዘኢትዮጵያ ተልእኮ? ግቡስ ምንድን ነው? እንዴትስ ነው ወንጌልን የሚያገለግለው? እንዴትስ ነው ራእዩን የሚፈጽመው? ለሚሉ ወንድሞቻችን እህቶቻችን፣ በጸሎት አብረውን ላሉ፣ በምክር አብረውን ላሉ፣ በተለያዩ ድጋፎችም አብረውን ላሉት እህቶችና ወንድሞች ራእይንና ተልእኮን ግቡን እንዲሁም ስልቶችን ማሳወቅ አስፈላጊ ስለሆነ ከኔ ጋር የምትከፋፈሉት ራእዩንና ተልእኮውን እንዲሁም ግቡን ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ሐመረ ወንጌል ዘኢትዮጵያ ማለት በኢትዮጵያ የወንጌል መርከብ ማለት ነው። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ባለው የእግዚአብሔር ቃል መሰረት የወንጌል መርከብ ብለነዋል። በኢትዮጵያ የወንጌል መርከብ ነው። እንግዲህ ኢትዮጵያ ሀገራችን ያለ ወንጌል ወደ እግዚአብሔር እጆቿን የምትዘረጋበት ምን ምክንያት የለም። እንግዲህ ትዘረጋለች ከተባለ በወንጌል ምክንያት መሆን መቻል አለበት ማለት ነው። ስለዚህ ወንጌልን ይዞ የሚንቀሳቀስ፣ ወንጌልን ለሕዝባችን የሚያስተላልፍ፣ ለማህበረሰባችን ወንጌልን የሚሰብክ ማህበር ስለሆነ ሐመረ ወንጌል ዘኢትዮጵያ በኢትዮጵያ የወንጌል ማህበር ብለነዋል። የሐመረ ወንጌል ዘኢትዮጵያ ራዕይ ሰዎች ሁሉ የእግዚአብሔር መንግስት ወራሾች ሆነው ማየት ነው። ማህበራችን እንግዲህ ራእዩ ምንድን ነው ከተባለ የአዳም ዘር በሙሉ፣ የሰው ዘር በሙሉ የእግዚአብሔር መንግስት ወራሽ እንዲሆን ነው። ያለምንም አድልኦ፣ ያለምንም ዘረኝነት፣ ያለምንም ጽንፈኛነት የእግዚአብሔርን መንግስት ዓላማ በመስበክ ለሰው ሁሉ በመስበክ ለሰው ሁሉ በማስተማር የእግዚአብሔር መንግስት ወራሾች ሆነው ማየት ነው። እንግዲህ የሰውን ልጆች ራእዩ ይሄ ነው። የማህበራችን ተልእኮ አንደኛ፣ ፍቅርን መሰረት ባደረገ የሀገራችንን ማህበረሰባዊ፣ ሃይማኖታዊ እሴቶችና የቤተ ክርስቲያንን አንድነት በሚጠብቅ መንገድ ምዕመናን የጌታችን የመድኃኒታችን የኢየሱስ ክርስቶስን የወንጌል መልእክት ተረድተው ትክክለኛና እውነተኛ ተሐድሶ እንዲያደርጉ መርዳት ነው። ሁለተኛ፣ በየደረጃው የሚገኙ የቤተ ክርስቲያን አገልጋዮችን በቃለ ወንጌል በማሰልጠንና በማስታጠቅ ለስብከተ ወንጌል ስራ እንዲዘጋጁ ማድረግ ነው። ሶስተኛ፣ በየዘመናቱ ወደ ቤተ ክርስቲያን የገቡትን የስህተት ትምህርቶች፣ ስርዓቶችና ባህሎች በቅዱስ ወንጌል በመዳኘት ስፍራቸውን ለከበረው ወንጌል እንዲለቁና ምዕመናን ራሳቸውን፣ ቤተሰባቸውንና ቤተ ክርስቲያናቸውን ከኑፋቄ አስተምህሮቶች እንዲጠብቁ መርዳት ነው። አራተኛ፣ በአብ በወልድና በመንፈስ ቅዱስ አንድ አምላክ ስም በሚያምኑ አብያተ ክርስቲያናት መካከል የተፈጠረውን የስርዓትና የአመለካከት ክፍተት በማጥበብ ለእግዚአብሔር መንግስት ስራ እንዲተባበሩ ማገዝ ነው፣ ማነሳሳት ነው። አምስተኛ፣ የሀገራችንን እድገትና ብልጽግና ግድ የሚላቸው በክርስቲያናዊ አስተሳሰብ የታነጹ መልካም ዜጎችንና የሕዝብ አገልጋዮችን ማፍራት ነው። ስድስተኛ፣ ጸረ ወንጌል ያልሆኑና ለክርስቶስ ወንጌል መስፋፋት ጠቀሜታ ያላቸውን የኢትዮጵያን ስርዓቶች፣ ባህሎችና ልማዶች ወንጌልን ለማስፋፋት ተግባር ላይ እንዲውሉ መጠበቅና ማስጠበቅ ነው። እንግዲህ ይህንን ራዕያችንና ተልእኳችንን የምናስፈጽምባቸው ስልቶች አንደኛ የአንድ ለአንድ ስብከተ ወንጌል አገልግሎት ነው። የአንድ ለአንድ ስብከተ ወንጌል አገልግሎት የምንለው በህብረታችን በማህበራችን ውስጥ ያሉት በማህበራችን የታቀፉት ወንድሞቻችንና እህቶቻችን ካህናቶች በአንድ ለአንድ ወንጌልን እንዲመሰክሩ ለሌሎቹ እንዲደርሱ ማድረግ ነው። ሁለተኛ የቡድን ስብከተ ወንጌል አገልግሎት ነው። የቡድን ስብከተ ወንጌል አገልግሎት የምንለው ሁለትም ሶስትም ሆነው በመተጋገዝ፣ በመተባበር፣ አንድ ላይ በመጸለይ፣ በመመካከር ለሌሎቹ ወንጌልን የሚያስፋፉበት መንገድ ነው። ሶስተኛ የንስሐ ልጆች ስብከተ ወንጌል አገልግሎት ነው። እንደሚታወቀው በቤተ ክርስቲያናችን ወይም በኢትዮጵያ ቤተ ክርስቲያን ታሪክና ስርዓት መሰረት ምዕመናን የራሳቸው አባቶች፣ መሪዎች አሏቸው። ቀሳውስቶች፣ የንስሐ አባቶች አሏቸው። እነዚህ ቀሳውስቶች ለንስሐ ልጆቻቸው ወንጌልን እንዲመሰክሩና እንዲያገለግሉ ማድረግ ነው። የንስሐ ልጆቻቸውን በቃለ ወንጌል እንዲያስታጥቁ ማድረግ ነው። መስቀላቸውን ይዘው፣ ቃለ ወንጌልን ይዘው፣ መጽሐፍ ቅዱስን ይዘው ለንስሐ ልጆቻቸው እንዲያስተምሩ ማድረግ ነው። አራተኛ የጽዋ ማህበራት የስብከተ ወንጌል አገልግሎት ነው። የጽዋ ማህበራት የምንለው እንግዲህ በስመ ቅዱሳን፣ በስመ ጻድቃንና በስመ እግዚአብሔር በየወሩና በየሳምንቱ በየዓመቱ የሚደረግ እንትን ነው። ባህላዊ የማህበራት ህብረት ነው። ይህንን ባህላዊ የሆነውን በስመ ቅዱሳን የተደራጀውን ህዝብ፣ በስመ ጻድቃን የተደራጀውን ህዝብ፣ በስመ እግዚአብሔር የተደራጀውን ህዝብ ስለ እምነቱና ስለ ክርስትናው መሰረታዊ የሆነውን የክርስትናን አስተምሮ እንዲያውቅ ማድረግ ነው። በተሰበሰቡበት ቃለ ወንጌል እንዲሰበክ፣ በተሰበሰቡበት የእግዚአብሔር ቃል በስፋት እንዲነገር ማድረግ ነው የጽዋ ማህበራት ህብረት የምንለው። ሌላው የጽዋ ማህበራት ደግሞ በስመ እግዚአብሔር ሰዎች እንዲሰባሰቡ በየአካባቢው በስመ ወንጌል እንዲሰባሰቡ ማድረግ ነው። አምስተኛ የአውደ ምሕረት የስብከተ ወንጌል አገልግሎት ነው። እንግዲህ ተልኳችንን ከምናስፈጽምበት አምስተኛው መንገድ አውደ ምሕረት የምንለው የስብከተ ወንጌል አገልግሎት። ይህ አገልግሎት ሰርክ ላይ ወይም አመሻሽ ላይ ማህበረ ክርስቲያኑ በአንድ ላይ ወደ ቤተ ክርስቲያን የሚመጣበትና ቤተ ክርስቲያን መጥቶ ጸሎት የሚያደርግበት ቃለ ወንጌልን የሚሰማበት ጊዜ ነው። በዚህን ጊዜ እንግዲህ የቤተ ክርስቲያንን ልጆች ካህናቶችን በመጠቀም የጌታችን የኢየሱስ ክርስቶስ ወንጌል የወንጌል ዓላማ እንዲሰበክ ዕለት ዕለት ወንጌል እንዲሰማ በቤተ ክርስቲያናችን የምናደርግበት ነው። ስድስተኛ የተልእኳችን ማስፈጸሚያ ስልቶች ማደራጀት ነው። ማህበራትን ማደራጀት ነው። ወንጌል የመሰከርንላቸውን ሰዎች ህብረት ሲያደርጉ ነው በመንፈሳዊ ነገር የሚበረቱት የሚጠነክሩት። ስለዚህ እነዚህ ሰዎች ደግሞ ህብረት እንዲያደርጉ ማድረግ ነው፣ እንዲሰባሰቡ ማድረግ ነው። ለአንዱ ለወንጌል ዓላማ እንዲመካከሩ፣ አንዱ ለአንዱ እንዲጸልይ፣ አንዱ ለአንዱ ምክር እንዲሰጥ፣ አንዱ ለአንዱ ጋሻ ከለላ እንዲሆነውና የእግዚአብሔርን ቃል በጋራ እንዲሰብኩ ማድረግ፣ እንዲደራጁ ማድረግ ነው። ሰባተኛ ተልዕኳችንን የምናስፈጽምበት መንገድ ሰባተኛው ማሰልጠን ነው። ማሰልጠን የምንለው በቃለ ወንጌል የእግዚአብሔርን ቃል ማለት በቃለ ወንጌል ሰዎቹ ወይም ደግሞ ያገለገልናቸው ሰዎች እንዲያድጉ እንዲበረቱ በየዘርፍ በየዘርፉ እንደ ሙያቸው እንደ እውቀታቸውና እንደተረዱት መጠን ወደ የእግዚአብሔር ቃል በሙላት እንዲኖርባቸው ማሰልጠን ነው። ሌላው ተልዕኳችንን የምናስፈጽምበት መንገድ። ማሰልጠን ስንል እንግዲህ ቃለ ወንጌልን ነው። ወንጌልን እንዴት እንደሚመሰክሩ፣ ወንጌልን እንዴት ለሰዎች እንደሚተርፉ፣ እንዲሁም ደግሞ እነርሱ ክርስቲያናዊ ኑሮን እንዴት መኖር እንዳለባቸው፣ ለሰው እንዴት ምሳሌ መሆን እንዳለባቸው፣ ለሌሎቹ ወንጌል እንዴት መትረፍ እንዳለባቸው ነው እንግዲህ የምናሰለጥነው። ወንጌልን እንዴት ማስፋፋት እንዳለብን፣ በምድራችን ላይ የክርስቶስን ወንጌል እንዴት መስበክ እንዳለብን በተለያዩ መንገዶች በመሪነት በተለያዩ መንገዶች እንግዲህ እናሰለጥናለን። ይሄ አንደኛው ተልዕኳችን የምናስፈጽምበት መንገድ ነው። ስምንተኛው ተልዕኳችን የምናስፈጽምበት መንገድ መላክ ነው። ያሰለጠናቸው ሰዎች ያሳደግናቸው ካህናቶችና መርጌቶችን በየአካባቢው መላክ ነው። ሐመረ ወንጌል ዘኢትዮጵያ የሚያደርገው በየአካባቢው በመላክ በየደብሩና በየአድባራቱ ወንጌልን እንዲሰብኩ ማድረግ ነው። ዘጠነኛ የ audio visual የወንጌል አገልግሎት ነው። ይሄኛው ደግሞ ወንጌልን በዓለም ሁሉ በሚዲያ የምናስተላልፍበት መንገድ ነው። ምክንያቱም ሕዝባችን አሁን የሚጠቀመው ምንድን ነው? አሁን ትኩረቱን እየሳበው ያለው ምንድን ነው? ይህን ስንመለከት እንግዲህ ብዙ ሕዝብ የመገናኛ ብዙሃንን እየተጠቀመ ያለበት ጊዜ ነው። በዚህን ሰዓት እንግዲህ መገናኛ ብዙሃንን በመጠቀም ወንጌልን በዓለም ሁሉ እያሰራጨን ከሰዎቹ ጋር የምንገናኝበትን መንገድ መፍጠር ነው። ሌላው የስነ ጽሁፍ አገልግሎት ነው። የስነ ጽሁፍ አገልግሎት እንግዲህ በሰፊው የምናገለግልበት መጻሕፍቶችን፣ ትራክቶችን በማዘጋጀት አሁንም ለሕዝባችን ወንጌልን የምናስፋፋበት መንገድ ነው። ከዚህ አገልግሎታችን እንግዲህ የምንጠብቀው ውጤት አለ። መቼም ገበሬ ዘርን ዘርቶ ሰብል ወይም ደግሞ መኸርን ደግሞ መኸር ላይ ደግሞ የሚሰበሰብ ነገር ይፈልጋል። እንዲህ ከዘራ ቀጣዩ ደግሞ የሚሆነው ወደዚህ መሰብሰብ ነው። እንዲህ ከሰጠ በኋላ መሰብሰብ መቻል አለበት። ስለዚህ ተልዕኳችን የሆነ የምናስፈጽምበትም ስልት ይሄ ከሆነ ከዚህ አገልግሎታችን የምንጠብቀው ውጤት ምንድን ነው የሚለውንም ሐመረ ወንጌል ዘኢትዮጵያ አቅዶ አልሞ የተነሳ ማህበር ነው። ይህንንም ደግሞ ልነግራችሁ በፊታችሁ ሁኛለሁኝ። አንደኛው በወንጌል ቃል በየቤቱ በየቀበሌው እንዲሁም በአገር አቀፍ ደረጃ በቅዱስ ሲኖዶስ ጭምር ከፍተኛ የሕዝብ ንቅናቄ ይፈጠራል። ብዙዎችም በወንጌል ቃል ይወያያሉ። እንግዲህ ውይይት እንዲደረግ ማድረግ ነው። አንደኛው በዚህ የወንጌል አገልግሎታችን ምን እየሰማን ነው? ካህናቶች፣ መርጌቶች፣ ቄሶች ወንጌልን እየሰበኩ ነው፣ እያገለገሉ ነው የሚለው ነገር ህዝቡ በየአካባቢው እንዲያወራው፣ በየአካባቢው እንዲነጋገረው ማድረግ። ይህም ነገር እንግዲህ እስከ ዛሬ ባገለገልነው አገልግሎት በሰራናቸው ስራዎች በማህበረሰባችን ዘንድ ተፈጥሮ አይተነዋል። ወንጌል መወያያ ሆኗል በየአካባቢው። የእኛን አገልግሎት ብዙዎቹ እያነሱ በየአድባራቱ በየገዳማቱ እያነሱ እየተነጋገሩ ነው። ይህንንም በዓይናችን አይተናል፣ በጆሮአችን ሰምተናል። እንቅስቃሴው በየአካባቢው ተፈጥሯል ማለት ነው። የምንጠብቀው ውጤት በአጭር ጊዜ እያየነው ነው ማለት ነው። በየአካባቢው እንዳልኳችሁ በየገዳማቱ በየአድባራቱ ሰዎች መነጋገሪያ አድርገውታል። በተሰሩ ስራዎች በተልእኳችን መሰረት ይዘነው በተነሳነው መሰረት በትክክልም ህዝባችን በአሁኑ ሰዓት እየተወያየ ያለበት ሰዓትና ጊዜ ነው። ሁለተኛ በተገቢው ጊዜ የሚገለጥ የቤተ ክርስቲያን ጉዳይ የኔም ጉዳይ ነው፣ ደስታዋ ደስታዬ ነው፣ ሐዘኗ ሐዘኔ ነው የሚል የይስተካከል ጥያቄ የሚያነሳ የተገለጠ የወንጌል አገልጋይ የሆነ ህዝብ ይፈጠራል። ከዚህ አገልግሎት እንግዲህ በትክክል ወንጌልን የተረዳ ወይም ወንጌልን የሚረዳ ህዝብ ይፈጠራል። ተልእኳችንን አይቶ አገልግሎታችንን አይቶ ህዝቡ በትክክልም ቤተ ክርስቲያን ያለችበትን ሁኔታ የማወቅ እድሉ ያገኛል። እንደገናም ደግሞ ወንጌል ለማገልገል የሚነሳ ትውልድ ይፈጠራል ማለት ነው። በዚህ ተልዕኳችን ይህን እንጠብቃለን። ሶስተኛ፣ ከ audio visual እና የህትመት ስራዎች የሚጠበቁ ውጤቶች እኛ በአካልና በአካል መድረስ በማንቻልባቸው ስፍራዎች ጭምር የ audio visual ውጤቶቻችንን ስለሚደርሱ ብዙዎቹ እውነቱን ከሐሰቱ ይለያሉ፣ ለወንጌል ቃል ይታዘዛሉ፣ በርካቶችም ወደ እግዚአብሔር መንግስት ይቀላቀላሉ። እኛ ውስኖች ነን። በሚዲያ ስናገለግል አገልግሎቱ የወንጌል አገልግሎት ስለማይወሰን፣ እኔ በቦታ ስለምወሰን፣ አገልግሎቱ በቦታ ስለሚወሰን፣ አገልግሎቱ በቦታ እንዳይወሰን የግድ በተለያዩ በመጽሔቶች፣ ይቅርታ፣ በመጻሕፍት፣ በቪሲዲዎች እና በቴሌቪዥን ፕሮግራሞች ወንጌልን ስናስፋፋ በሁሉም ቦታዎች ላይ እንቅስቃሴ ይፈጠራል። ህዝቡ እውነትን ከስህተት እየለየ እውነቱ ይሄ ነው፣ ስህተቱ ይሄ ነው እንዲል እናደርገዋለን ማለት ነው። እንዲለይም ማድረግ ነው እንትኑ። ይህንም ደግሞ ተፈጥሮ አይተነዋል። አራተኛ፣ በአነስተኛ አገልጋዮች ሰፊውን ማህበረሰብ የውጩን ዓለም ነዋሪ ጭምር ለወንጌል ስብከት የሚያነሳሳ የአገልግሎት በር ይከፈታል። በአገልግሎታችን በምናደርገው አገልግሎት በተልእኳችን መሰረት በሁሉም አካባቢዎች ላይ እንቅስቃሴ ይነሳል፣ አገልጋዮች ይነሳሉ ማለት ነው። ስድስተኛ፣ ቀጣዩ የወንጌል መልእክት የሚያስፋፉ አገልጋዮችን ለማፍራት ለመላክና የቤተ ክርስቲያንን አድማስና አቅም ለማጎልበት የሚያስችል ምቹ ሁኔታ ይፈጠራል። በአገልግሎታችን እንግዲህ በርካታ አገልጋዮች ከየአካባቢዎች ይገኛሉ ማለት ነው። አብረናችሁ እናገልግል፣ አብረናችሁ እንሰለፍ፣ ወንጌልን እንስበክ የሚል ትውልድ ይፈጠራል ብለን እንጠብቃለን። አሁንም እየተፈጠረ ነው ያለው፣ አይተናል፣ ተመልክተናል። ሰባተኛ፣ በርካታ የቤተ ክርስቲያን አውደ ምሕረቶችና የስብከተ ወንጌል ጣቢያዎች እውነትን በተረዱና ለእውነት በቆሙ አገልጋዮች ይሸፈናሉ። እስከ ዛሬ ድረስ እንግዲህ የኢትዮጵያ ቤተ ክርስቲያን እውነትን ባልተረዱና ለእውነት ባልኖሩ ሰዎች ነው ተሸፍና የኖረችው። አሁን ግን በእኛ በምናገለግለው አገልግሎት ካህናቶች፣ መርጌቶች፣ ቄሶች ወይም ደግሞ የአውደ ምሕረት ሰባኪዎች፣ አገልጋዮች በወንጌል የተረዱ ይሆናሉ ብለን እንጠብቃለን። እየሆነም ነው ያለው። ስምንተኛ፣ የተጠናከረ የቤት ለቤት የወንጌል ጥናትና የጸሎት ቡድኖች ይመሰረታሉ። እንግዲህ በአገልግሎታችን ሌላው የምንጠብቀው ምንድን ነው? እስከ ዛሬ ድረስ ከተለመደው ማህበረሰቡ ከለመደው ነገር ለየት ያለ ነገር በየአካባቢው በየቤቱ ይፈጠራል። ለምሳሌ በየቤቱ መጽሐፍ ቅዱስ እንዲነበብ፣ በየቤቱ የመጽሐፍ ቅዱስ ጥናትና ቡድኖች እንዲፈጠሩ ማድረግ ነው። ጸሎት እንዲደረግ ማለት ነው። ለምሳሌ ጸሎት ሲባል ብዙ ጊዜ እኛ የተለመደው ወደ ቤተ ክርስቲያን በመሄድ ብቻ ነው። ከዛ ውጭ ጸሎት አናቅም። የጥቂት ሰዎች ልምምዶች ብቻ ነው ያለው። ህዝባችን ጸሎት የሚለው እዛው ቤተ ክርስቲያኑ ላይ ሲሄድ ብቻ ነው፣ ወይ ማታ ወይ በሳምንት አንድ ቀን። አሁን ግን ህዝቡ የእግዚአብሔር ቃል ከገባውና ከተረዳው ጸሎት ይደረጋል፣ ህብረት ይደረጋል፣ የመጽሐፍ ቅዱስ ጥናት ይደረጋል። እውቀት፣ መጽሐፍ ቅዱሳዊ እውቀት በእያንዳንዱ ቤት ይስፋፋል ብለን እንጠብቃለን። እየሆነም ነው ያለው፣ እየተደረገም ነው ያለው። እግዚአብሔርም ደግሞ በዚህ እየረዳን ነው ያለው። ዘጠነኛ፣ የኢትዮጵያ ቤተ ክርስቲያንን የማያውቋት በርካታ አገልጋዮችና በርካታ አብያተ ክርስቲያናት አሉ። የኢትዮጵያ ቤተ ክርስቲያን እውነት ላይ እንደተመሰረተች እንኳን የማያውቁ አብያተ ክርስቲያናት አሉ። ያንንም ደግሞ የኢትዮጵያ ቤተ ክርስቲያን በእውነት ላይ የተመሰረተች ቤተ ክርስቲያን እንደሆነች ከዚህ ከአገልግሎታችን ከምናስተምረው ትምህርት ከተልእኳችን አንጻር ሌሎቹም አብያተ ክርስቲያናት የኢትዮጵያን ቤተ ክርስቲያን ይረዷታል፣ ይገነዘቧታል። ጠንካራ ጎኗንና ደካማ ጎኗንም እንዲያውቁ እድል ይፈጥራል ይሄ አገልግሎት። አስረኛ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እና በወንጌላውያን ቤተ ክርስቲያናት መካከል ያለው ልዩነት ይጠባል። የኢትዮጵያን ቤተ ክርስቲያን እውነተኛ አስተምህሮ ከተረዳን ካወቅን ወይም ሌሎቹ አብያተ ክርስቲያናት ካወቁ አሃ ለካ ይሄ ነው ወይ እንዲሉና ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የወንጌላውያን አብያተ ክርስቲያናት በአንድነት ለወንጌል ዓላማ እንዲሰለፉ ምክንያት ይሆናል ብለን ሐመረ ወንጌል ዘኢትዮጵያን እንጠብቃለን። አገልግሎታችንም ይህንን ነገር ይፈጥራል ብለን እንጠብቃለን። 11ኛ፣ በልዩ ልዩ ምክንያቶች የተሸፈኑ እውነቶች ይገለጣሉ። እውነት የመሰሉ ነገር ግን እውነት ያልሆኑ በአገልግሎታችን በማህበረሰቡ ዘንድ እንደ እውነት